ውድ ተመልካቾቻችን፣ እንግዲህ እየተከታተላችሁ ያላችሁት የበዓል እንግዳ ከሆኑት ከጥንት እንዲሁም ደግሞ አሁን ካሉት ዘማሪዎች ጋር ነው። በጣም ኃይለኛ ርዕስ አንስተን እየተጨዋወትን ነው አይደለ? ፓስተር ጋር ነው ያቆምኩት። ያፌት የምትጨምረው አለክ?
በጣም ደስ የሚል ሀሳብ እየተከፋፈልን ስላለ በጣም ደስተኛ ነኝ። እኔ ማውራት ወይ መናገር የምፈልገው ነገር ምንድን ነው? I think ይሄ time በፊት መድረክ church ብቻ ነበር አገልግሎት። ሰው ያለው አንድ option ነው። Church ሄዶ የሚወዳቸውን በድምጽ የሚያውቃቸውን ሰዎች ሄዶ የሆነ ፕሮግራም ሲዘጋጅ በቃ ደስ ብሎት ጓግቶ ነው የሚሄደው። እና አሁን ግን ይህን ዘመን ወደ ኋላ ልንጎትተው አንችልም እና ብዙ ኦፕሽኖች አሉ። Social media አለ፣ YouTube አለ። አሁን መድረክ church ብቻ አይደለም። እና I think የሰውም ቅድም ሙሉዬ ሞዳት እሷ እያለችው ነበርና የሰውን ልብ ትንሽ እንትን ያደረገው እሱ ይመስለኛል። ሰው easy ነው። አሁን ምንም ነገር ሲፈልግ YouTube ላይ search አድርጎ someone የሚወደውን ሰው ቁጭ ብሎ እንትን ማድረግ ይችላል። እና I think ይሄ ልቡ ራሱ ትንሽ የራቀበት በዛ easily ማግኘት ቻለ። የእግዚአብሔር ቃል ሲናገር መከሩ ብዙ ነው፣ ሰራተኞች ጥቂት ናቸው ይላል። እና አሁን ገና ያልደረስነው ብዙ ትውልድ አለ ከፊታችን ልንሮጥ፣ ልንሰጠው፣ ልናቀብለው የሚገባው፣ እቤቱ ብርሃን ያልገባ፣ ዛሬም በጨለማ ውስጥ የሚኖር ብዙ ትውልድ አለ። እና ያንን ለማድረስ እኛ ብዙ ነን እያልኩ ነው ብዬ አላምንም። እና ግን ምንድን ነው የበፊቱን የእናንተን የሰውን ልብ አሁን ቢሰጠን፣ ቅንነቱን፣ አገልጋዮችን የሚያከብርበትን ልብ፣ ሰዎችን understand የሚያደርግበትን ልብ እሱን ቢሰጠን more drive force ነው፣ እንድንሮጥ more ኃይል ይሰጠናል ብዬ አስባለሁ። እና I think እሱኛው ክፍተት ትንሽ ያለ ይመስለኛል። እና እሱን ቅንነት አሁንም እግዚአብሔር ቢያበዛልን፣ ከፊታችን ከባባድ ትውልድ ነው የሚነሳውም ያለውም፣ በብዙ ነገር የሚበልጠንን ሰው ነው ከዚህ በኋላ የምናገለግለውና እኛም ብዙ እንደሚጠበቅብን አስባለሁ። ጌታ ደግሞ ይረዳናል። Thank you.
ማለት እድሉን ካገኘን ብዬ ነው አይደለ? ለሌላው ሰው መትረፍ ከቻልን አይደለ? Even እኛ ከወደቅነው ውድቀት ሰዎች መዳን ከቻሉ ለእኛ ትልቅ ትርፋማዎች ነን። ዘኒ ባለችው ላይ መናገር ስለፈለግኩኝ ነው ሳያልፈኝ እድሉ። ዝማሬ መስዋዕት ነው አይደል? መስዋዕት ነው። መስዋዕት ደግሞ ዝም ብሎ አይቀርብም በእግዚአብሔር ቃል ላይ ማለት ነው። እኔ አሁን በተደጋጋሚ የእግዚአብሔርን ቃል ተናግሬ የማስደግፈው የእግዚአብሔር ቃል ነው ለኛ ዋናው የህይወታችን manual መመሪያችን አይደለ? ለዚህ ነው የእግዚአብሔርን ቃል እንትን የምለውና መስዋዕት ዝም ብሎ ለእግዚአብሔር አይቀርብም አይደል? አንድ አይናማ፣ አይኑ የጠፋ፣ ቀንዱ የተሰበረ፣ ጉንድሽ የሆነ የሚያነክስ ዝም ብሎ የሆነ መስዋዕት አይቀርብም። ከየትም ተለቃቅሞ አይቀርብም። ከየትም ተወስዶ አይሰጥም። ገብቷችኋል አባባሌ? More በእግዚአብሔር ቃል ላይ እሷ ያለችውን stress ማድረግ ስለፈለግኩ ነው። እድሉን ካገኘውኝ ይሄንን ማለት የሁላችንም ሀሳብ ይመስለኛል። ለእግዚአብሔር ስናቀርብ በጣም ተጠንቅቀን ነው የምናቀርበው። ከሜዳ አይወሰድም። ትዝ ይላችኋል በኤልሳ ዘመን አንዱ ዝም ብሎ ከነቢያት ልጆች አንዱ ሄደና ልቅምቅምቅም አድርጎ አመጣና በእንትኑ ውስጥ ከቶ አብስሎ ሲሰጣቸው ሞት አለበት አሉ። ተለቃቅሞ የመጣ ነገር ሁልጊዜ ሞት አለበት። እኛ ሌላው ነገር በእግዚአብሔር ቃል ማስረግጠው ነገር ደግሞ ምንድን ነው? እግዚአብሔር በሙሴ በኩል የምትወርሰውን ስለ ከነአን ሲናገር የምትወርሰው ምድር እኔ የሰጠሁህ ነው፣ ወተትና ማር የምታፈስ ምድር ናት። ነገር ግን በዛ ምድር ላይ ደግሞ የምትወርስ ርስቱን የያዙ አህዛቦች አሉ። በእነሱ ደግሞ ያለ አማልክቶቻቸው አሉ። በፍጹም ከነሱ እንዳትኮርጅ ነው ያለው እግዚአብሔር። እንዳትኮርጅ፣ ምክንያቱም ይስባል፣ የነሱ አማልክቶቻቸው ይስባሉ። በወርቅ የተሰሩ ጥጆች ናቸው አይደለ? Wow ያስብላሉ። እንዳትኮርጅ አለው እግዚአብሔር። ከነሱ እንዳትወስድ፣ እንደውም ካንተ ነው መወሰድ ያለብህ፣ ካንተ ነው አንተ እኔ አላማዬ ያለው ለእስራኤል እግዚአብሔር በአንተ አልፌ ለአሕዛብ ራሴን ማስተዋወቅ ነው ሀሳቤ ነው ያለው። አያችሁ፣ ግን ከባድ ግሽበት ሲመጣ የእግዚአብሔር ሕዝብ ከአሕዛብ ይኮርጃል። ይሄ ትልቅ ውድቀት ነው፣ እግዚአብሔርን ያስቆጣል። በነገራችን ላይ ዝማሬም አይኮረጅም። ገብቷችኋል? ዝማሬም አይኮረጅም፣ ከዘፈን አይኮረጅም። ምን ጠፍቶ አይደል እንዴ? አልጠፋም እኮ። እንደውም የሚገርማችሁ ነገር፣ በጣም የሚያሳዝነው ነገር ብዙ ሙዚቀኞች እኮ ከእግዚአብሔር ቤት ነው የወጡት አይደለም? የአህዛቦች idol እያሉ የሚያዘጋጁት እንትን ላይ ጥሩ ድምጽ የሚያወጡትን እንዴት ነው ፕሮቴስታንት church አድገሃል እንዴ ነው የሚሏቸው እኮ። ይሄም ትልቅ ሀዘን ነው፣ በጣም ያሳዝናል።
ሰው ክርስቶስን አውጥቶ ወደዛ ሲሄድ ግን እኛ ከዛ እንድናመጣ የእግዚአብሔር ፈቃድ አይደለም። በሁሉም ነገራችን እኛ የተለየን ህዝቦች ነን፣ የተለየን ነን። ከገባን እንደ ሰው ልማድ ብንመላለስም እንበላለን፣ እንጠጣለን፣ እንሰራለን፣ ግን የተለየን ህዝቦች ነን። ሁልጊዜ ይሄ ነገር አላማችን ክርስቶስን ከማድረግ ቀጥሎ እኛ የተለየን መሆናችን ማወቅ አለብን። የተለየ በደሙ አጥቦ የቀደሰን የተለየን ለአምላኩ ካህንና መንግስት እንድንሆን የተለየን ህዝቦች ነን። ስለዚህ የአህዛብን እንትን አምጥተን ቤት ውስጥ አናስቀምጥም። እግዚአብሔር በጣም ያስቆጠዋል ይሄን ነገር እና ከባድ ነገር። አንድ ሰው ምን አለ? እግዚአብሔር ሲለይ አይታወቅም አለ። አይታወቅም፣ በቃ ድንገት ተለይቶ ነው ቢገኝ እና መጠንቀቅ ያስፈልጋል። መስዋዕታችንም ዝም ብሎ ተለቃቅሞ የሚመጣ አይደለም። ከየጫካው ከየምኑ ከኛ ራሱ የሚወጣ ነገር አለን። ሕግ ከጽዮን ይወጣል ነው ተብሎ የተጻፈው አይደል? ከኛ ነው የሚወጣው። ክብር ያለው ነገር ከእግዚአብሔር ቤት ነው የሚወጣው፣ ከእግዚአብሔር ሕዝብ ነው የሚወጣው። ምክንያቱም ዋናው የመንግስቱ መሪ ንጉሱ እግዚአብሔር ስለሆነ ከሱ መልካም ነገር ሁሉ ይታጨዳል። ቅድም ዘኒናት ያለችው በእግዚአብሔር ግምጃ ውስጥ ብዙ ነገር አለ፣ ብዙ ነገር አለ። ከጠየቅነው እና እዛ ሄደን መለቃቀም የለብንም። እና ይሄ ትውልድ መጠንቀቅ ያለበት ለዚህ ነው ብዬ ነው የማስበው። ይሄን ለመናገር ፈልጌ።
እግዚአብሔር ይባርክሽ ሩታ። ተጨማሪ ሀሳብ መስጠት የሚፈልግ ሰው ካለ እድሉን ልስጥ። እሺ ፓስተር።
ምንድነው ቀድሞ የነበረው የህዝቡ ለመዝሙር ያለው ክብር፣ ለመዝሙር ያለው ፍቅር በጣም የተለየ ነበረ። ሙሉዬ ስትናገር ቅድም በጣም ትዝ ስላለኝ ነው። እና ሄደን ስናገለግል ገና ዝማሪያችንን ከመጀመራችን በፊት ያን ጊዜ የመቅጃ ምናምን የለም፣ ቴፕ ነው ይዘው የሚመጡት እና ከፊት ለፊት እንዲህ ትልቅ ኮንፈራንስ ላይ ሁሉም ሰዎች በቃ ያንን መቅጃቸው ናት፣ መስሚያቸው ናት፣ ያችን እንትን ይላሉ። እና ገና ከመጀመራችን በፊት እያንዳንዱ ጧ ጧ ጧ ጧ ሲያደርጉ ልክ ሌላ ነገር የተኮሰ ነው የሚመስለው። እና በቃ ሁሉም ይዘጋጃል፣ በናፍቆት ነው ዝማሬ ለመስማት ማለት ነው። እና ዝማሬ ስንዘምር እኔ በጣም የሚገርመኝ ከቃል በፊት ሶስት ዝማሬ፣ ከቃል በኋላ ሶስት ዝማሬ። እንዲህ አላጋጠማችሁ? እንደዚህ ነበር የምናገለግል የነበረው። በጣም የሚገርም እና ሰው ዝማሬን እንደ መልእክት ነው፣ መልእክት በቃ መልእክት፣ መልእክተኛ ነው ዘማሪው ብሎ ነው የሚያምነው። በአሁኑም ዘመን እንደዚህ መሆን አለበት ብዬ ነው የማስበው። እና እኛም ተጨንቀን ጸልየን እግዚአብሔር ሆይ ምንድን ነው የምዘምረው? መጀመሪያ ላይ ምንድን ነው የምዘምረው? ቀጥሎስ በጣም ዘምረን ያ ፕሮግራም እስከሚያልቅ ድረስ እኔ እንደዛ ነው። ልክ እርጉዝ በቃ ስትወልድ እንደምትገላገለውና እፎይ እንደምትል ፕሮግራሙ አገልግሎቱ ካለቀ በኋላ ነው እፎይ የምለው። እስከዛ ድረስ ግን 4 ቀን 5 ቀን ሊሆን ይችላል። አንድ ቀን አራት ወይም አምስት ፕሮግራም ነው በአንድ ቀን ውስጥ የሚዘጋጀው። ከቃል በፊት አንድ፣ ከቃል በፊት ሶስት፣ ከዛም ሶስት። እንግዲህ እንትን በሉት በቀን ውስጥ ወደ 20 ምናምን መዝሙሮች 4 ቀን 5 ቀን ምንቆይ ከሆነ እንደዛው ደግሞ የሌላ ሰዎች መዝሙር አይደለም የምንዘምረው፣ የራሳችንን እግዚአብሔር የሰጠንን መዝሙር ነው። እና አንዳንዴ በጣም በጣም ፈታኝ ነው፣ ግን እግዚአብሔር በዛ ውስጥ ብዙ ነገሮችን ሲሰራ አይተናል። እና ህዝቡ ለመዝሙር ያለው value፣ ለአገልጋይም ያለው፣ አገልጋዩም ለህዝቡ ያለው አክብሮት፣ ህዝብን ማክበር፣ የእግዚአብሔርን ህዝብ ቤተ ክርስቲያንን ማክበር፣ ይሄ የሚያመጣው ክብር አለ። የእግዚአብሔርን ክብር ያመጣል። የእግዚአብሔርን ኃይል። ዝማሬያችን ዝም ብሎ ዝማሬ ብቻ አይሆንም። ኃይሉ የሚገለጥበት፣ ማዳኑ የሚገለጥበት፣ ፈውሱ የሚገለጥበት ነው የሚሆነው። እና በአሁን ዘመን ያሉ ዝማሬዎች ይህንን እንደዚህ ቢለማመድ የቀደመው ነገር እንደው በተለይ ቢመጣ ደስ ይለኛል ብዬ እናገራ እንትን እላለሁ። ሌላው እንደው አሁን በዛን ዘመን በአሁኑ ጊዜ ያለ እንደው በዛን ዘመን ቢኖር ምትለው የሚለውን እንደው አንድ ነገር ምንድን ነው? በተለይ በአሁኑ ጊዜ መዝሙር ለመዘመርም ሆነ ካሴትም ለመስራት በጣም ቀላል ነው። ለምን computerized ነው፣ ሁሉ ነገር በጣም የተመቸ ነው። ያን ጊዜ እኮ አንድ ጊዜ ገብተን ለመቀረጽ ማለት ነው ስድስት መዝሙር በአንድ ጊዜ ከነ ቁጥሩ በጣም እኔ በዚህ አጋጣሚ ጌታውቃል ግርማይን በጣም እግዚአብሔር ይባርከው ልለው እፈልጋለሁ። በጣም የሚገርም የእግዚአብሔር ጸጋ ያለበት ሰው ነው እና በጣም ብዙ ሺህ መዝሙሮችን ነው እንግዲህ እሱ የሚያቀነባብር የነበረው እና ልዩ የሆነ ጸጋ ያለው ሰው ነው እና በቃ ያስገባናል። ከዛም በኋላ አንድ፣ ሁለት፣ ሶስት በቃ እንጀምራለን። ዝማሬ ከተበላሸ ተመልሰን ነው እንደገና የምንጀምረው እና ያ በጣም ያለፋ ነበር። እና ያ አሁን ያለው የኮምፒውተር እንትን የተለያዩ የቴክኖሎጂ እንትኖች ቢኖሩ ኖሮ ምን አይነት መዝሙር እንዘምር ነበረ፣ ምን አይነት ቅንብር ይሆን ነበር ብዬ አስባለሁ። እና እግዚአብሔር ብቻ በዛም ሆነ በዚህ ባለፍንባቸው በዘመርነው ዝማሬ ሰዎች ተጽናንተው፣ ብዙ ሰዎች ወደ ጌታ መንግስት መጥተው እና ምስክሮቻቸውን ስንሰማ፣ እኛም ስንሄድ ስናገለግል እንደው በቃ የእግዚአብሔርን ክብር ስናይ እግዚአብሔርን ለማመስገን እግዚአብሔርን ከፍ ለማድረግ ልባችን እየተነሳሳ ዛሬም ላለንበት ሕይወት እንደ መሰረት የሆነው ይሄ የእግዚአብሔር ምሕረትና ቸርነት የእግዚአብሔር ጸጋ እንደሆነ አስባለሁ።
ተባረክ ፓስተር። ዘማሪ ዮርዲ፣ እዚህ ሀሳብ ላይ የምትጨምሪው ነገር ካለ ለአንቺ እድሉ ልስጥሽ።
እነሱ ጋር ከነበረው አሁን እኛ ጋር ቢኖር ደስ የሚለኝ ነገር የነበረው ሕዝብ ለአምልኮ ያላቸው value አሁን ቢኖር ደስ ይለኛል። ምክንያቱም ለእኛ አሁን አሁን ላይ ላለን ዘማሪዎች በጣም ትልቅ challenge ነው ብዬ የማስበው ነገር የራሳችንን ዝማሬ ማቅረብ ከባድ ነው። ማለት ገና ከመሄድ በፊት ይነገርሻል፣ አዲስ መዝሙር እንዳትዘምሪ፣ እኛ የማናውቀውን መዝሙር እንዳትዘምሪ፣ ሰው የሚያውቀውን፣ ህዝብ የሚያውቀውን። Even conclude እያደረግኩ አይደለም፣ ግን ያው ስታነጻጽረው ሰው የሚያውቀውን መዝሙር ሁሉ ሊመረጥልህ ይችላል አንዳንድ ቦታ ላይ፣ ወይም ደግሞ የራስህን መዝሙር ዘምረህ ከሄድክ ከዛ በኋላ ድጋሚ ላትጠራ ትችላለህ አንዳንድ ቦታዎች ላይ። እና ለአምልኮ ያለው value በጣም ደስ ብሎኛል። አሁንም ስሰማ፣ ከዚህ በፊትም ደግሞ ከትልልቅ ሰዎች ጋር ሳወራ እወደዋለሁ የነበረውን የአምልኮ value። ምን ለማለት ፈልጌ ነው? አሁን እኛ ዘመን ላይ ብዙ ጊዜ አምልኮ ልክ ወደ ቃል ለመሸጋገሪያ አይነት ነገር ነው የሚወሰደው። ወይም አገልጋይ ተጋብዞ እስከሚመጣ ድረስ 40 ደቂቃ ወይም 30 ደቂቃ ወይ 25 ደቂቃ ይሰጥህና አንተ ራሱ ውስጥ ያለውን ነገር ሳትጨርስ ተንጠልጥለህ ነው የምትወርደው። እና እንደ መልእክት አሁን ቅድም ሲናገሩም እየተገረምኩ ነበር። ከዚህ በፊትም ከአንዳንድ ሰዎች ጋር አውርቻለሁ እና እንደ መልእክት አምልኮ እንደ መልእክት አይወሰድም። አምልኮ ወይ የወጣቶች ነገር፣ የልጆች ነገር አይደል ፓስተር፣ ወይም በቃ የፕሮግራም መሸጋገሪያ ነገር ነው፣ ዋናው ነገር አይደለም worship። ግን እንደውም ለእኔ አምልኮ ከእግዚአብሔር ጋር የምንገናኝበት መንገድ ነው። አምልኮ የእግዚአብሔርን መገኘት value እንደምናደርግ የምናሳይበት አንዱ መንገድ ነው እና በጣም ደስ የሚለኝ ነገር ስንጸልይ እግዚአብሔር መልስን ነው የሚልክልን። ስናመልክ ግን ራሱ እግዚአብሔር ነው የሚመጣው፣ ራሱ እግዚአብሔር ነው የሚወርደው እና እግዚአብሔር የሚገኝበት መንገድ worship ነው። So በእናንተ ዘመን በስፋት ይመስለኛል፣ አሁን እንደሰማሁትም ከሌላ ሰዎችም እንደሰማሁት እንደዛ ነበር። በእኛ ጊዜ ደግሞ ትንሽ challenging ነው ይሄ ነገር፣ በጣም challenging ነው። ወደዛኛው ሀሳብ ደግሞ ተመልሼ አንድ ነገር ስጨምር፣ በእኛ ጊዜም ለኔ እኔ አሁን personally የራሴን ስናገር አገልግሎት ምን ማለት ነው ለአንቺ ካላችሁኝ ለእግዚአብሔር ያለኝን ፍቅር የምገልጽበት መንገዴ ነው። እግዚአብሔርን በጣም ወደዋለሁ። በጣም ስለምወደው ያለኝ ብቸኛው መንገድ እሱን ማገልገል ነው። ሌላ ምንም ልሰጠው አልችልም፣ ላረግለት አልችልም፣ አቅም የለኝም። ግን በወጣትነቴ ባለኝ ነገር እሱ በሰጠኝ እድል አገለግለዋለሁኝ እና ፍቅሬን ነው የምገልጽለት። እግዚአብሔርን የማገለግለው ዝነኛ ለመሆን ብዬ አይደለም፣ ለገንዘብ ብዬ አይደለም፣ ምንም ፈልጌ አይደለም። ገንዘብ ከፈለግን ዓለም ላይ ይሻላል። ዝናም ከፈለግን እዛ ይሻላል። እግዚአብሔር ቤት ውስጥ አንድ ዝነኛ ብቻ ነው ያለው። ያ ዝነኛ ኢየሱስ ብቻ ነው። እግዚአብሔርም የሚፈልገው የእግዚአብሔር ዓላማ በክርስቶስ ዓለምን ሁሉ መጠቅለል ነውና በእኔ ውስጥም ልጁ እንዲታይ፣ በአንተ ውስጥም ልጁ እንዲታይ። እናንተ ትላንት ስታገለግሉ ኢየሱስ ከብሮ ኢየሱስ ታይቶ ነበር። አሁን ደግሞ እናንተ የከፈታችሁልንን ደጅ እናንተ የጠረጋችሁልንን መንገድ፣ እናንተ ያለፋችሁትን መከራ እኛ አናልፍም። አሁን already ያስተካክላችሁልናል፣ ብዙ ነገር ጠርጋችኋል። ስለዚህ እናንተ ልጁን አሳይታችሁ አልፋችኋል። አሁን ደግሞ የተነሳ ነው ትውልድ ያንን እንድንቀጥል ነው የእግዚአብሔር ፈቃድ፣ የእግዚአብሔር ሀሳብ። እና ይሄ ስጋዊና ምድራዊ ሀሳብ ያላቸው ሰዎች ካሉ ያ ልክ አይደለም። ቅድም ፓስተርም ስትል እንደነበረው ልክ አይደለም። ግን ልክ እንደኔ አይነት ሀሳብ ያላቸው፣ ልክ እንደኔ ጌታን የሚወዱ፣ ልክ እንደኔ አገልግሎት ለእግዚአብሔር ያላቸውን ፍቅር የሚገልጡበት መንገድ የሆነላቸው ብዙ ሴቶች፣ ወንዶች፣ ወጣቶች እማቃቸው በእኔ ኤጅ ያሉ ከኔም ደግሞ የበላለጡ ያነሱ ብዙ ወጣቶች ደግሞ እየተነሱ እንዳለ አውቃለሁና ተስፋ አላችሁ። እኛ የእናንተ ተስፋዎች ነን። የቤተ ክርስቲያን ተስፋ ነን። ቤተ ክርስቲያን ያው አላበቃችም፣ ትቀጥላለች። ኢየሱስ መልኩን እያሳየ ይቀጥላል አሁንም ለማለት ይህንን ለመጨመር ያክል ነው። Thank you በጣም።
ዮርድዬ እግዚአብሔር ይባርክሽ። እስቲ አሁን ደግሞ ወደ ገጠመኝ እንምጣና ያው መቼም ብዙ ነገር ይኖራል። ቅድምም ጀምራችሁ ነበረ፣ ያው በመሀል ወደ መልእክቱ እየገባችሁብኝ ስለነበረ ነው። በነበረው የአገልግሎት ዘመናችሁ ይህንን ገጠመኝ አልረሳውም የምትሉትን ነገር ትነግሩኛላችሁ ማለት ነው። ከፓስተር ካንቺ ልጀምር። እየሳቁ ነው አንዳንዶቹ። እሺ፣ እሺ።
ይሄ ገጠመኝ ከመናገር በፊት ግን አሁን ምናልባት ለቤተ ክርስቲያን ለሚቀጥለው ትውልድ ይጠቅማል የሚል ሀሳብ ስላለኝ አንድ ነገር ብጨምር ጥሩ ነው። አሁን በተናገራችሁት ላይ ለቤተ ክርስቲያንም ለአገልጋዩም፣ ለቤተ ክርስቲያን ስል church coordinate ለሚያደርጉ መሪዎቻችን ማለት ነው። ዝማሬን እንደ አምልኮ ቅድም አሁን የወዴት እንደተናገረችው ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔር መስዋዕት የምንሆንበት ሆኖ ሳለ ዝማሬ ፕሮግራም ማዳመቂያ ነው። Still ነው። የሚገርመው ነገር ከዝማሬ ይልቅ ለመባ ነው value የሚሰጠው። ሰው እስኪሞላ ድረስ ነው ዝማሬ ይዘመር ይባላል። ዝማሬ ከዘመርሽ በኋላ ሰው ይመጣል፣ ሙልት ይላል፣ ከዛ መባ ይሰበሰባል። At least የመባ ያክል value የለውም እስካሁን ድረስ። አንድ የሚያመኝ እሱ ነው። እና የዝማሬ ውድቀት የጀመረው ቅርብ ጊዜ ነው፣ ግን መስተካከል ይችላል ባይ ነኝ። አሁን እንደዚህ እንደዚህ በምናደርጋቸው meeting ኦች ተነጋግረን ተሰበስበን ወደ የቤተ ክርስቲያን አቋም ቢስተካከል፣ ሁለተኛ ከዘማሪው ከራሱ ነውና ለዝማሬው ያለው ክብር፣ ለ life ኡ ታማኝነት ቅድም ሁሉ ተነግሯል እና ሁሉ ነገር ከሌን ከመምሰል ጌታን ወደ መምሰል መመኘት፣ እነዚህ እነዚህ ነገሮች ቢኖሩ ዝማሬ በአንጻሩ ይስተካከል ነበር። ድሮ ሲዲ አልነበረም፣ ኦዲዮ ነበር። ኦዲዮ ነበር እና ትዝ ይላችኋል፣ Walkman እቺ ትንሽ የምታክሏ ቴፕ ተገዝቶ እድለኛ ከሆነን እሷን ካገኘን በእሷ ነው መዝሙር ዜማ ሲመጣል ጌታ ዜማ ስጠኝ ምናምን ብለን ተደብቀን ምናምን፣ እሷ ደግሞ ወዲያው አትወጣም። ረጅም ቀን ታሽታ አዝማች ጌታ ከሰጠኝ ቁጥሩ ቆይቶ ነው የሚመጣው። ረጅም ጊዜ አንጎራጉሬው በጸሎት ቅድም ፓስተር ዘኔም እንዳለችው አገልግሎት ራሱ የምናስከፍተው ተጸልዮ። ሶስተኛ ነገር መስተካከል አለበት ብዬ ለቤተክርስቲያን የማስተላልፈው መልእክት ምንድን ነው? አሁን ቤተክርስቲያን የወንጌል መድረክ ሳትሆን መሆኗ እየቀረ የፖለቲካ መድረክና የዘረኛ መድረክ እየሆነ ነው እና ሲጋበዝ ራሱ church ላይ አሁን ማየው ይሄ መናገር ስላለብኝ ነው። ይሄ curse ነው፣ መሰበር አለበት። ሲጋበዝ ራሱ የእነንትና ዘር ወይ የእነንትና ወገን ድሮ አልነበረም። Church ሲጋበዝ የድሮ ደግሞ ችግሩ ምንድን ነው? ቃለ ሕይወት ከሆነ ቃለ ሕይወት ነው የሚጋበዘው፣ ሙሉ ወንጌል ከሆነ ሙሉ ወንጌል ነው የሚጋበዘው። Church ክፍለ ሀገር ሲጋበዝ ራሱ ብዙ ግን አልነበረም፣ አልፎ አልፎ ነው። አሁን ግን በየቦታው ማየው አንዳንድ ሁሉም አይደለም፣ ሁሉም church ላይ አይደለም። ይሄ ስል አንዳንድ ቦታ ላይ አለ። ኮንፈረንስ ሲዘጋጅ አንድ የኛ ሰው ቀላቅሎ እንጂ ይባላል። እኔ በክርስቶስ የሆነ ሁሉ የኔ ሰው ነው። ይሄ ነገር ቢስተካከል ከምድራችን ላይ እርግማን ይነሳል ብዬ አስባለሁ። ትልቁ ሀገር የምትወድቀው church ሲበላሽ ነው። Church ሲበላሽና ቢስተካከል ጥሩ ነው። በተረፈ ወደ ገጠመኝ ሲሄድ መጀመሪያ ዘኒ፣ ፓስተር ዘኒ ደስዬ ይናገር ያለችው የምታውቀው ነገር ስላለ ነው። በ1997 ወይ 98 ይመስለኛል እና 97 96 የበዓል ጊዜ ነው፣ ገና ነው ትዝ ይለኛል። ፋሲካ ወይ ገና እና አገልግሎት እሷ ይዛ ነበር። ያው እንደነገርኳችሁ ድሮ ቅንነቱ ስለነበረ እኔ ፕሮግራም ከበዛብኝ ሌላ ሰው ነው የምትካው። በጣም የሚገርማችሁ ዘማሪ አለ ከኔ የተሻለ፣ ይሂድ ይምጣላችሁ፣ ከኔ በሁሉ ነገር፣ በድምፅ ከኔ፣ በጸሎት ከኔ፣ ደግሞም ከኔ ይበልጣል አለ። እዚህ ያላችሁ ሁሉ ትበልጣላችሁ። ማመናፈስ አይደለም፣ እውነቱን ራሴን አምኜ መቀበል ስላለብኝ ነው። ከኔ ይሻላል እንደዚህ ብዬ ነው የምልከው። የምንላላከውም ድሮ እንደዛ ተብለን ነበር እና አንዴ መተሐራ ላከችኝ። ምናልባት ቸርቹን በዚህ ሚዲያ ላይ መናገር አስፈላጊ ባይሆንም ሄድኩኝ። ሲሄድ ያው ጥማትም አለ፣ ለማገልገል ናፍቆት ስላለ ቀጥ ብዬ ነው የሄድኩት። እሺ ብያት፣ ጌታ ይባርክሽ፣ ስለ ዘኒ ጸልዬ፣ ስለ ቸርቹ ጸልዬ ምናምን የሄድኩት። በቃ በእውነት ጌታ የተጠቀመበት ሰውን እባርካለሁ። ሰው የሚጠቀመው፣ እግዚአብሔር የሚጠቀመው በሰው እኮ ነው፣ ታውቃላችኋል። እና እኔ ለአገልግሎት መነሳት፣ ለአገልግሎት መውጣት የተጠቀመባቸው ሰዎች ናቸው። አውቃቸዋለሁ። ያ መጀመሪያ ሲጀምር ማን እንዳስጀመረኝ፣ የት እንደጀመርኩ፣ እንዴት እንደጀመርኩ አውቀዋለሁ። እና እግዚአብሔር ይባርካቸው። አንዳንዶቹ እዚህ የሉም፣ ውጭ ሀገር ናቸው። በጣም ነው ደስ የሚለኝ አሁን ሳይ። እግዚአብሔር ይባርካቸው በእውነት። እና ላከችኝ እና ሄድኩኝና church ገባው። ሻንጣዬን ተሸክም ያለው፣ በዛ ላይ የፉጨት አስተማሪ ነው ማክለው፣ እንዳሁን የቅቤ ቅል አልመስልም። ያኔ ቀጭን ነኝ፣ 46 ኪሎ ነኝ እና ጸጉሬን ፍሪዝ አድርጌ ነው የሄድኩት። አረ ገጠመኝ ነፋለኝ፣ ቢቀርባችሁ ይሻላል፣ ላይበቃችሁ ጊዜ።
ይነገረን ይነገረን።
ልክ ስገባ የቸርቹ ወንጌላዊ አገኘኝ። ሻንጣዬን አየና ኮሳሳነቴን አየና መነጽሩ እንደዚህ አድርጎ አንተ ማን አለኝ። እኔ ዘማሪ ደስዬ እባላለሁ አልኩት። ከየት ነው የመጣኸው አለኝ። ከኮልፌ ቃለ ሕይወት ቤተ ክርስቲያን። ማን ነው የጠራህ አለኝ። At least ንግግሩ ያስደነግጣል። እኔ ከፊቱ ሳየው ራሱ በርግግ ያለው ይዘኔ ደንግጫለሁ። በቃ ዘማሪ ዘነበች ነው የላከችኝ። እሷ በዓል ስለሆነ ልጆቿን ቤተሰብ ትታ መውጣት ስላልቻለች ፕሮግራም ከሚበላሽ ብላ አንተ ሂድ ብላ ልካኝ ነው የመጣሁት አልኩት። ምን እኛ ዘማሪ ችግር አለብን እንዴ? ዘማሪ እከሌ አለች፣ ዘማሪ እንትና አለ። እኛ እኮ የዘማሪ ችግር የለብንም። እኛ የፈለግነው ዘነበችን ነው። መሄድ ትችላለህ አለ። ትክክለኛ የምናገራቸው እንደውም ቢሰሙትና at least ወይም ንስሐ ቢገቡም ጥሩ ነው። የሄድኩትም መተሐራ መሰረተ ክርስቶስ ነው እና የወንጌላዊ ስም ጠፋብኝ። ከዛ ደነገጥኩኝና እኔ በቃ ለመሄድ ተዘጋጀሁ። ካደርኩ የመጣሁበት ትራንስፖርት አይበቃኝም። ዘኒ ትራንስፖርት ስንት ይበቃኛል፣ ስንት ሊያዝ ብያት የያዝኩት 200 ብር ነው፣ 100 ብር ነው። ያኔ 100 ብር አድርሶ ይመልሳችኋል ትራንስፖርት ናዝሬት። ከዛ ወዲያው ተመለስኩ። ልመለስ ወደ መናኸሪያ ልወጣ ስል እግዚአብሔር ማንም ቢያመጣ ጥሩ ነው። አቡ በዳዳ ከች አላለ። ደስዬ እንዴት ነህ? ልታገለግል ነው የመጣው ሲለኝ፣ አዎ ላገለግል ነበር የመጣሁት ልመለስ ነው አልኩት። እንዴ እኔ ቅዳሜ ስለምሄድ ማገልገል አለበት ብሎ እሱ ጦርነት ፈጠረ ማለት ነው። በዚህ መሀል ማመጣ አሸናፊ ጃምቦ መጣ። አሸናፊ ጃምቦ የት ያቀኛል? ሶሌት ስቱዲዮ ቁጥር 1 ስንሰራ 94 ዓመተ ምህረት እዛ ነው የተዋወቅነው። ያቀኛልና ደስዬ ምናምን ሲል ሰውየው ትንሽ ቆም አለና ልሄድ ጉዞ ስጀምር ከዛ መነጋገር ጀመሩ። አትሄድም፣ ቆይ ከሽማግሌዎች ጋር ተመካክረን ነው አለኝ። አረ ጉድ እንዳሰራኝ አድሬ ነገ ትራንስፖርት መሄጃ እንዳላጣ እሄዳለሁ አልኩት። እኔ ናዝሬት አድሬ እነ መስፍን እነ ነቢይ መስፍን ጋር አድሬ እነሱ ጋር ወዳጆቼ ስለሆኑ ከዛ ወደ አዲስ አበባ ልመጣ ነው። አሁንም በሽማግሌ ተነጋግረን ነው የምትሄደው። እንዲህ በኢየሱስ ስም አንዴ ሂድ አንዴ አትሄድም፣ ምን ሊያደርጉ ይሉ እነዚህ ሰዎች? ጭንቅ ያዘኝ በእውነት እላቸዋለሁ። እና አቡ በዳዳ ነግሯቸው ለምኗቸው አስቀርቶኝ አገለገልኩና ከዛ እንደዚህ አይነት ገጠመኝ አለ። ከዛ ባይተረፈ ባይወራ ጥሩ ነው። ከዛ በኋላ ጥሩ ጊዜ ነበረ። ከዛ በኋላ ግን በህይወት የተማርኩት ምንድን ነው? የትም ቦታ ሲሄድ ሰው accept ካላረገኝ የእግዚአብሔር ክብር ይገለጣል። በተናቅኩ ቁጥር እግዚአብሔር ክብር ይገለጣልና ከዛ በኋላ ምን ገባኝ? ለምን ተናቁ ለምን ናቁኝ ብዬ አላስብም። እንደውም ሲያከብሩኝ እፈራለሁ። የሆነ ዘማሪ መጣ ምናምን ብለው ሽርጉድ ሲሉ ፍርሃት ፍርሃት ይለኛል። እና ይሄ ገጠመኝ አለኝ። የመጀመሪያው ነው፣ የትንሽ ቅምሻዋ ነች። እና
በጣም ብዙ ገጠመኞች ያው በአገልግሎት ላይ ያጋጥማል። የእግዚአብሔርን ማዳን ያየሁባቸው ገጠመኞች አሉ። መኪና ተገልብጦ ከዛ ውስጥ የወጣሁባቸው፣ በተለይ አንድ ጊዜ አውቶቡስ ተራ አካባቢ ጠዋት ሻንጣ ይዣለሁ፣ መሳሪያዬን ይዣለሁ፣ ወደ ክፍለ ሀገር ነው የምወጣው። የሚገርመው የሆነ ሰው እንዲህ ተሻገረና አውቶቡስ ተራ ወደ መግቢያው፣ እኔም እሱን ተከትዬ ስሮጥ አንሸራተተኝና ወድቄ የመኪናው የመጀመሪያው ጎማ እዚህ ጋር ውስጥ ገብቼ ማለት ነው፣ እዚህ ጋር ቆመ። ህዝብ እየጮኸ እንግዲህ ትንሽ ብሄድ በቃ አልቆልኛል ማለት ነው። እና ከዛ ወጥቼ ሄጄ አገለገልኩት። ይሄ ዝም ብሎ አገልግሎት ሳይሆን በቃ የተጨመረላችሁን ቀን እንዴት ነው እያሰባችሁ የምትዘምሩት ዝማሬ፣ በቃ እንዲህ እየሆንኩ ነው የዘመርኩት። እና አረሳውም ያን የእግዚአብሔር ምሕረት፣ የእግዚአብሔርን ማዳን። እንደዚህ አይነት እንትን ገጠመኞች አሉ። ሌላው አንድ ጊዜ ስጓዝ ስጓዝ ወደ 5 ሰዓት 6 ሰዓት ያህል ተጉዤ መሸ። ገጠር ላይ ደግሞ ስትጓዙ ከ12 ሰዓት በኋላ ዛፎች ምኖች ስላሉ ይጨልማል እና 12 ሰዓት ላይ ይጨልማል እና ወደ 1 ሰዓት ምናምን አካባቢ ሆነ። ከዛ በቃ አብሮኝ ያለውን ሰው እዚህ ጫካ ውስጥ ነው የምናድረው አልኩት። ከዚህ በኋላ መራመድ አልችልም። ተራራ ቁልቁለት፣ ተራራ ቁልቁለት። ተራራ ስትወጡ አይከብዳቸውም አንዳንድ ጊዜ፣ ግን ስትወርዱ ይሄና ይሄ በጣም ይደክማል እና በጣም ይከብዳቸዋል። እና በቃ እኔ ከዚህ በኋላ አልሄድም አልኩት። እዚህ ጫካ ውስጥ አድራለሁ አልኩት። ከዛ ለመነኝ ምን አለኝ። ከዛ በኋላ ትንሽ እንደቆየን እኛን የሚጠብቁን ሰዎች ለካ ተሳስተን መንገድ አሳስቶን ነው የመጣ ነው እና ሲመለሱ ድምጻቸውን ሰማን። ከዛ አገኘናቸው፣ ተያይዘን ሄድንና ፕሮግራሙ ተደረገ እና አረሳው እንደዛ ደክሟችሁ እናንተን ነው ህዝብ የሚጠብቀው ልዘምሩ እና በቃ እንድዘምር ተባልኩ። በዛ ዘመርኩ። ፕሮግራሙ ካለቀ በኋላ የ80 የ70 ምናምን ዓመት እድሜ ያላቸው ትልቅ እናት ጌታን ለብዙ ጊዜ በቃ ተነግሯቸዋል። ብዙ ትልልቅ ከኔም በፊት የነበሩ አገልጋዮች ሄደው አገልግለዋቸዋል፣ ግን ጌታን አልተቀበሉም እና ላርፍ እኔ ወደ ማረፊያ ቦታ እንደሄድኩኝ ሮጦ መጡና የቤቱ ባለቤት እናቴ ጌታን ልትቀበል እየፈለገች ነው፣ ያ ልጅ መጥቶ ካልዘመረልኝ ከዘመረልኝ ጌታን እቀበላለሁ ብላለች። እና በቃ እኔ ያኔ ድካሜ ረስቼው እሺ እሳቸው እንዲህ ካሉ ብዬ ሄጄ ዘምሬ በእኔው እጅ ጌታን ተቀብለው እያመሰገንኩ ጌታ ሆይ ለበጎ ነው ያንን ሁሉ መንገድ የመጣሁት፣ በቃ ይሄ ትልቅ ስራ ነው የሰራኸው፣ ከዚህ በኋላ ብመለስ ምንም አይቆጭኝም ብዬ ያልኩባቸው አጋጣሚዎች አሉና የእግዚአብሔርን ማዳን ብዙ እንደዚህ አይነት ነገሮች አይቻልም።
እግዚአብሔር ይባርክ ፓስተር። እሺ ወደዚህ ደግሞ ልመለስና ጋሽ ከፍ ያለው ጋር።
ገጠመኞች በጣም ብዙ ናቸው። በጣም ራቅ ያለ ቦታ ነው። ከዚህ ቦታውን ለመናገር አልፈልግም እና በጣም ራቅ ያለ ቦታ ነበር። ይሄን ነው ለአገልግሎት። ከዛ እዛ ደረስን። ከደረስን በኋላ በጣም የቀበሌ ነገር ነች። አካባቢዋ በጣም የገጠር ቀበሌ ነች እና ከዛ ከተማ ወይም ከዛ ቀበሌ የተሻለ ነው የተባለውን ቤት ነው የመርጠው እዛ እንድናርፍ የተደረገው። ከዛ ሄደን እዛ ቦታ ያዝን። ልክ ማታ መኝታችን ስንሄድ እንዳለ ከእግር እስከ ራሳችን ድረስ ትኋን እንዳለ ሙሉ በሙሉ እና ሙሉ በሙሉ ትኋን ነው፣ ቅማል እና የተለያየ እንትን እና ከዛ ጠዋት ስንነሳ እንቅልፍ አልነበረም። ጠዋት ስንነሳ ይሄ ልብሳችን በሙሉ በደም ደም ነው ለብሶ እና ወደዚህ ስመለስ አገልግለን በዚሁ መልኩ ወደዚህ ስንመለስ ባለቤቴ አየችኝ። ምንድን ነው አለች። በጣም ነው በቃ ነገር ነው እንትን ያለችው። ከዛ አይ እንደዚህ እንደዚህ አይነት ነገር ነው ከዛ አልኩ። ያ ልብሴ በሙሉ እንትን ውስጥ ገባና ሙቅ ውሃ እንትን ተደርጎ ከዛ በኋላ በዛ እንትን ያ ነገር memory ው ውስጥ ያለ እና ይሄ አንድ ከውስጡ የመዘዝኩት ነገር ነው። ከዚህም የባሰ ብዙ አይነት ችግሮችና ፈተናዎችን አልፈን ነው እዚህ የደረስነው እና ዋጋ ይከፈላል። ግን ቅሬታ ውስጣችን እንትን የለም። ደስ እያለን ነው። በዚህ ሁሉ ስለ እግዚአብሔር ስለ ጌታ ብለን የከፈልነውን ዋጋ በከፈልነው ዋጋ በጣም ነው ደስተኛ ሆነን የምናልፈው እና በሰሌን ላይ እየተኛን ጉዝጓዝ እንደዚህ አይነት ጉዝጓዝ እየተጎዘጎዘ እዛ ላይ የምንተኛበት ጊዜ ነበረ እና ሌሎችም ወንድሞች እህቶች ተናግረዋል። ረጅም መንገድ እየሄድን በጣም የአንድ ቀን መንገድ እየሄድን ብዙ ዋጋ እየተከፈለ ነው እና ስናገለግል የነበረው እግዚአብሔር ብዙ ባርኮናል። በነገር ሁሉ ክብሩን እሱ ይውሰድ።
ስሰማ የአብዛኞቻችን ገጠመኞች ተመሳሳይነትም ያላቸው ብዬ አስባለሁ። አሁን ዘኒ ቅድም በአይሱዙ ሄጄ ነው ያልሽው አይደል? ደሴም እኛም በነገራችን ላይ ከኔ ጋራ ብቻዬን አልነበረም የምዘምረው። እኔ ዳዊት ጌታቸው ከሚባል የአሁኑ ሳይሆን ከኔ ጋር የሚዘምር አሁን ውጭ ሀገር አሜሪካን ሀገር ነው ያለው። እዚህ ያሉት ሁሉም ታውቁታላችሁ። ከሱ ጋር ነበር የምናገለግለውና እንዲህ አይነት ነገር ገጥሞን ያውቃል። ታደሰ እሸቴ እነሱ ከኋላ ተጭነው እኔ ሴት ስለሆንኩኝ በሁለት የአይሱዙ እንትኖች መካከል ቁጭ ብዬ እየፈራው እየተንቀጠቀጥኩኝ አላባ ደርሰን እናውቃለን። መሄጃ አተን ማለት ነው። የተለያየ እሱ ያለውን ሲናገር እኔ ያን feeling አውቀዋለሁ፣ በተደጋጋሚ አውቀዋለሁ። አሁን እንደዚህ ብዬ ባልናገርም ልክ ከፍ ያለው ያሳለፈውን ነገር እኔም አሳልፍ ያለው በጣም በሚያስደነግጥ መተኛት አቅቶኝ ማለት እንደ ሴት ደግሞ ከባድ ነው አይደለ? በበቅሎ ሄጄ አውቃለሁ። እግሬ ከበቅሎ ስወርድ እግሬ መነቃነቅ አቅቶት ያውቃል። በጣም ማለት እንዲህ ተከፍቶ በቃ አልመለስ ብሎኝ በጣም ተቸግሬ አውቃለሁኝ። በበቅሎ በእግር ብዙ ጊዜ ሄደናል። ብዙ በጣም ብዙ ኪሎ ሜትር በእግር ሄጄ አውቃለሁኝ። ደርሰናል እዚህ ነው እያሉን ማለት ነው። ለነገሩ እውነታቸው ነው። ለነገሩ አወቃችሁ ዛሬ እዛ ጋ እኮ ነው እያሉ ስንደርስ እዛ ጋ ነው አድማሱን እያሳዩን ማለት ነው። እንደዛ አይነት መንገድ ሄደን እናውቃለን። ሌላም የገጠመኛል አሁን እዚህ ላይ ባልናገር የሚያስደነግጥ ነገር ገጥሞኝ ያውቃል። እሱን እዘለዋለሁ። ግን ሌላ የገጠመኝ ነገር አንዴ ጉራጌ ሀገር ጉንችሬ የሚባል ሀገር ሄደን ጋሽ ታዴ ከሚባል ወንጌላዊ ጋር ነው። በጣም ታውቁታል የሆነ ጋሽ ታዴ በጣም ኃይለኛ ወንጌላዊ ነው። ከሱ ጋራ አይዞ በሱ በቃ ብዙ መከራ ስለመለ ምንም አይዞ ዳዊትዬ አይዞ ሽሩትዬ እያለን ይዞን ሄደና ገባን። ምሽት ብሎብን የገባ ነው። በጣም አምሽተን የገባ ነው። ገባን በቃ ያው እዛው መሬቱ ላይ ነው የተኛ ነው። ተኙ አሉንና እሺ ብለን አይዟችሁ በርቱ እንዲህ ነው ወንጌል እያለ እሱ በጣም ኃይለኛ ወንጌላዊ፣ እኛ ልጆች ነን በጣም አይዟችሁ እንደዚህ እኮ ነው ወንጌል እንደዚህ ልክ እንዲህ ነው የሚያወራው በርቱ ምናምን እያለን እሺ ብለን እሱ በወኔ በወዲያተኛው እሱ በዚህ ጋሽ ታዴ በቃ ለጥ ብሎ ማንኮራፋት ጀመረ። ያው ከባድ ነው ዝም ብሎ እንትን ማለት። እንደዛ ተኛን። ጠዋት ተነሳን። ከዛ በኋላ እዛ ከተማ ውስጥ እንትን ጥምቀት የሚደረግበት ሜዳ ላይ ነው ኃይለኛ crusade ደግሞ እንደዚህ ዘመን እንደዛ ዘመን crusade እኮ የለም። ቤተክርስቲያን ልክ ተዘግታ የተከፈተችበት ከ83 በኋላ አይደል የተከፈተችው እና በጣም ኃይለኛ revival ነበር። ሁሉ ቦታ almost ትንሽ ከተማ ላይ 10,000 ህዝብ ነው የሚገጥመን እኮ አይደል? ከ10,000 እንዲማናየው ነጠብጣብ ሆኖ ነው የሚታየን ህዝቡ። እንዴት ድምጻችን እንደሚደርስ ራሱ ይገርመኛል። ሰው ግን እየሰማ እልል ይል ነበረ። ህዝቡ እንደዛ ሞልቶ ጠዋት ላይ አገለገልን። ከዛ በኋላ የከተማው ህዝብ ቆንጨራ ይሄ እንትን ደግሞ ጉራጌ ሀገር ታውቃላችሁ፣ የእንትን መቁረጫ የቆጮ መቀጥቀጫ ምናምን የአይነት አይነት፣ እኛ አዲስ አበባ ልጆች ነን ምንም አናውቅም፣ ትንንሾች ነን ደግሞ እንዴት ብለን አስመለጡን ብቻ እንዴት ብለን እንደወጣን አረከሳችሁት ተብሎ ያ ሜዳውን ማለት ነው። እንዴት ብለን ከቆንጨራ ተርፈን ማለት ነው ወጣን። በቃ ከዛ ወልቂጤ እንትን ብለን መኪናም አልነበረም እንደዚህ ዘመን አይደለም። እዛ አድረን በቃ አቧራችንን አራግፈን ተነስተን ወጣን። እና እንደዚህ አይነት ገጠመኞች የመኪና አደጋ ገጥሞን ያውቃል። ገደል ውስጥ ወደ ነገሌ ቦረና ስንሄድ ክብረ መንግስት ላይ በማታ 4 ሰዓት ላይ ተንሸራቶ በቃ እግዚአብሔር ኑሩ ስላለ ነው ማለት ነው። ትዝ ይለኛል ቄስ በላይነህ ሁሉ አብረውን ነበሩና ጫፍ ላይ ደርሶ በእንትን ሲታይ ገደል ነው እና በሚገርም ሁኔታ ነው ከዛ የወጣ ነው።
ብዙ ብዙ እንደዚህ አይነት ነገሮች ገጥሞን ያውቃልና በዚህ ሁሉ የእግዚአብሔርን ጥበቃ ነው ማስበው። ምክንያቱም እግዚአብሔር ውጡ ብሎ ተልኮ ሲያሰማራ እሱ ደግሞ ይረዳል፣ ያግዛል። አሁን ቅድም ወንድሜን ፓስተር ተገኔ እንደሱ ስትል ነበር አይደል? ጎማ ስር የእግዚአብሔር መላእክት ነው ያስቆሙልህ። በቃ እግዚአብሔር መላእክቶቹንም አብሮ ነው ከኛ ጋር የሚለካው፣ ይደግፈን ነበር በብዙ ነገር። ብዙ ነገሮች በህይወታችን ውስጥ ገጥመዋል። ምክንያቱም ተመሳሳይ ነገር ነው አሁን ሳስበው ያሳለፍነው ነገር ማለት በእግር ሄደናል፣ ብዙ ነገሮች። ግን በዚህ ሁሉ ግን ደስ የሚለን ነገር ልክ መድረክ ላይ ስንወጣ፣ ሌላ አንድ የምነግራችሁ ነገር በህይወቴ ሁሌ የሚገርመኝ በጣም ልጆችና ቀጫጫና ቀጫጫና ትንንሽ ልጆች ነን እና ልክ አናግረውን እዛ ከተማ ላይ ሄደን መኪና ተራ የሚጠብቀን ሰው አያቀንም። አንተ ነህ ምናምን ስንለው አይ እንደዚህ እኛ ዘማሪ እናንተ ምናምን ብለውን ያውቃሉ። እናንተ ናችሁ የምትዘምሩት ምናምን ብለውን ያውቃሉ። እና ግድ ይዘውን ሄደው ልክ ግን የመጀመሪያውን ጉባኤ ስንቆም የነበረው ክብር ከዛ በኋላ እኛ ንጉሶች ነን፣ በቃ ምን ላይ ላታውቁት የለ ይሄንን ምን ላይ እናስቀምጣችሁ ነበር የሚሉና በኃይለኛ ክብር ነበረ። ክብሩ ግን ሰው ያመልካል እግዚአብሔርን እልል ማስባል አይደለም አይደል? ብዙ ነፍሳት ይድኑ ነበር አይደለ? ሰው ከእግዚአብሔር ክብር የተነሳ መቆም ሁሉ አይችልም አይደል? ወንበር ስር ሁሉ ነበር የሚገኘው ሰው። በኃይለኛ መደፋት ነበር ጉባኤው የሚደፋው በእግዚአብሔር ፊትና ክብር ኃይለኛ የእግዚአብሔር መገኘት ነበረ እና እግዚአብሔር ይመስገን። ይሄን ነው።
ብዙ ገጠመኞች አሳልፍ ያለው ያው ብዙዎቻችን እንደምናልፈው ብዙ ገጠመኞች አልፍ ያለውኝ በህይወቴ ተፈራርቀዋል። ግን አንድ የማልረሳው ያው እንደምታውቁት እኔ ሳገለግል ይታየኛል ማለት እወዳለሁ። ደግሞ ሳላይ ሳይሆን አይቼ ነው ይታየኛል የምለውና አንድ ጉባኤ ላይ ቆሜ ዘመርኩ ማለት ነው። እንዲያውም ቦታው ዲላ ነው እና ዲላ አመታዊ ኮንፍራንስ ነው። በጣም ብዙ ሺህ ህዝብ እንግዲህ የዲላ አመታዊ ኮንፍራንስ እንግዲህ ታውቁታላችሁ። በጣም ትልቅ ኮንፍራንስ ነው። ከሀገረ ማርያም ድረስ ህዝብ ይመጣል። እዛ ሰሌን አንጥፎ ግቢ ውስጥ የሚተኛ ህዝብ ሁሉ አለ እና እኔና ዮሴፍ አያሌው ነን ዘማሪዎች የተጋበዝነው እና እዛ ተጋብዘን ሁለት ሰባኪዎች ደግሞ ተጋብዘዋል እና አንደኛው ሰባኪ ከዚህ ከአዲስ አበባ ነው የሄደው፣ አንደኛው ደግሞ ከዛው አካባቢ ነው ተጋብዞ የመጣውና የመጀመሪያው ቀን ስትገቡ ፕሮግራም ይሰጣል። ፕሮግራም በወረቀት ተደርጎ ጠዋት የሚዘምር ከሰዓት የሚዘምር ፕሮግራሙ ይሰጣልና እንደገባን በጣም እግዚአብሔር ይባርካቸው ሆቴል ነው ያሳረፉን እና ሻንጣችንን አስቀምጠን የመጀመሪያውን አገልግሎት አንቺ ነሽ የምታገለጊው ተብያለሁ እና ወረቀቱንም አይቻለሁ እና ከዚህ ከአዲስ አበባ ከሄደው አገልጋይ ጋር ነው እኔ የተመደብኩት። ዮሴፍ አያሌው ደግሞ ከዛኛው አገልጋይ ጋር ነው የተጋበዘውና ገና ሻንጣዬን አስቀምጬ በጣም በቃ ውስጤ ደስ የሚላችሁ ነገር አለ አይደለ? ተንበርክኬ እግዚአብሔር ሆይ ለዚህ ክብር ስላበቃኸኝ፣ ምክንያቱም ሆቴል ብዙ ጊዜ አርፌ ስለማላቅ እዛው ተነጥፎልን ነው የምንተኛውና ታውቁት አላችሁ መሬት ነው ተነጥፎና ሆቴል ማረፌ ራሱ ለኔ ትልቅ ክብር ነው። በቃ ሆቴል ማረፉና እግዚአብሔር ሆይ አመሰግናለሁ እያልኩ ሳመሰግን የእግዚአብሔር መንፈስ አንድ ነገር ተናገረኝ። ለዘመናት የተቀመጠ ጉቶ እነቅላለሁ አለኝ። ጉቶ? አዎ፣ ደግሞ ዛሬ ነው የምነቅለው አለኝ። በጣም ደስ አለኝ እና ይሄ ጉቶ እኔ ስነግርሽ ልክ ያንን time ጠብቀሽ ታዣለሽ ይነቀላል አለኝ ማለት ነው። በጣም ደስተኛ ነኝ። ሰዓቱ ደርሶ መድረክ እስክቆም ድረስ ነው የጓጓሁት ጉቶውን ለመንቀል ማለት ነውና ከዛ ሄድኩኝ። ከዛ ያው ዝማሬ ብዙ ጎርፎች ተነስተው አይቻለው አልፈው የሚለውን ዝማሬ ነው እንግዲህ የዘመርኩት። ቆሜ ያው በጣም ብዙ ሺህ ህዝብ ነው ያለው መግለጽ ከሚቻለው በላይ እየዘመርኩ እያመለኩ እያለው ያው አይናችንን ጨፍነን አይደል የምንዘምረው፣ እየዘመርኩ እያለው አሁን ነው ጉቶ የሚነቀለው አለኝ መንፈስ ቅዱስ። እዛ ሁሉንም ሰው ተነሱ ቁሙ። አሁን እግዚአብሔር ሆቴል ውስጥ ሆኜ የነገረኝ አንድ ለዘመናት የተቀመጠ ጉቶ እነቅላለሁ ብሎኛል። የሚነቀለው ደግሞ አሁን ነው አለኝ። ስለዚህ መዝሙሩን አቆምና ጉቶውን እነቅላለሁ አልኩና ልጅ ነኝ፣ ቅድም ሩት እንዳለችው ትንሽ ልጅ ነኝ። ዮሴፍም ትንሽ ልጅ ነው። ዮሴፍ ከፊት ቁጭ ብሏል። እነዛ ከኔ ጋር የተመደበው አገልጋይም ቁጭ ብሏል። ያኛውም አገልጋይ፣ ሁሉም አገልጋይ ገብቷል። ጸጥ ረጭ ብሏል። በቃ አስቡት። ከዛ ተነሱ ቁሙ አልኩኝ። ቆሙ። ጉቶ በይኔ የተባልኩት ለዘመናት የተቀመጥክ ጉቶ አሁን ካለህበት ስፍራ ጩህና ውጣ አልኩ ማለት ነው። ስል አንድ የሚያንቧርቅ አንድ ሴት ጮኸች ማለት ነው። ያቺ ሴት ስትጮህ አምጡልኝ አልኩ። በቃ ውስጤ በኃይል ተሞላ። አስጩሁ ሳይሆን የተባለው አስወጡ ነው የተባለው አልኩና አምጡልኝ ወደ መድረክ ስል ሌላ 18 አጋንንት ወደቀ ሳልገስጽ። እሷ ስትወድቅ ሌላ 18 አጋንንት ወደቀ። አምጡ ወደፊት አልኩኝ ማለት ነው። ከዛ በጣም በቃ ውስጤ ትንሽ ልጅ ነኝ፣ ደስ የሚል እንትን ተሰማኝና ያ ከኢትዮጵያ ማለት ከአዲስ አበባ የሄደው አገልጋይ ደግሞ በጣም የማቀው እነሱ church ነው፣ ስሙን መጥቀስ አይጠበቅብኝም። እነሱ church ነው እና ደግሞ በጣም ብዙ ልጆች ሆነን አዳር ላይ ምናምን እንጋብዘዋለን። ያቀኛል፣ አቀዋለሁ፣ ብዙዎቻችሁ የምታውቁት ነው። ይንቆራጠጣል፣ አልገባኝም። ከዛ በጣም ደስ ብሎኝ ስሙን ጠራሁትና ናግዘኝ ስለው እግሩን እንደዚህ አርጎ አጣመረና እንዳስጮሽ አስወጭው አለኝ። በእኔ ቦታ ሁኑ እንግዲህ። ከው አልኩ፣ ተሳሳትኩ እንዴ አልኩኝ፣ ደነገጥኩ። ከዛ በኋላ ማድረግ የምችለው ነገር ማስወጣት ሳይሆን mic አስቀምጦ ተንደርድሮ መውረድ እንደሆነ ስለገባኝ ጓዳ አስገቡና አስወጡ በሙሉ ሰብስባችሁ አልኩና mic ኡን አስቀምጬ ወረድኩ። ከው አልኩ፣ ደነገጥኩ። የሚገርመው ነገር ግን በዛ አላቆመም ሰውየው። ወጣና መድረክ ላይ አጋንንት ጮኸና ምን ይጠበስ ታዲያ አሁን ትታያላችሁ ቂጥቂጧ ስር ስትሮጡ አለ ማለት ነው። የበለጠ ምን ውስጥ ልግባ? ደነገጥኩ። የተቀባ ዘማሪ እዚህ መካከል አለ። ና ዮሴፍ ና ዘምር አንተ። አሃ እኔ አልተቀባሁም ማለት ነው። አያችሁት? በጣም ለእኔ ከባድ ነበር በወቅቱ። የተቀባ ና ዘምር ዮሴፍ አያሌው ተባለ። ከዛ እሱ ደግሞ እምቢ እንዳይል የኔም ነገር ሊገጥመው ነው፣ ሊሰደብ ነው። ስለዚህ ወጥቶ ዘመረና ወረደ። ከዛ በኋላ ሰውየው የሚሰብከው ነገር ጠፋበት ማለት ነው። ያለኝ አማራጭ በሙሉ 3 ቀን የ3 ቀን አመታዊ ኮንፈረንስ ነው። ከዚህ ሰውዬ ጋር ነው የተመደብኩት። ያለኝ አማራጭ ሻንጣዬን ይዤ ወደ አዲስ አበባ መብረር ነው። ስለዚህ እኔ መቁነጥነጥ ጀመርኩኝ። ታቋታላችሁ፣ ማርታ ሻንካ የምትባል ወንጌላዊ ነበረች። አይዞሽ አይዞሽ እያለች እንትን ታደርገኛለች፣ ልታረጋጋኝ ሞከረች። ከዛ በኋላ ሰዎች ብድግ ብለው ሲወጡ ወጥተህ እዛ ልትዳራ ይላል፣ ይሳደባል። ምን ለካ ያ የወጣው አጋንንት እሱ ውስጥ ሳይገባ አይቀርም። በቃ የሚቀባጥረው ሁሉ ጥሩ አልነበረም። መጨረሻ ላይ ወጥቼ ይሄን ሰውዬ ነግሬው ሻንጣዬን ይዤ ወደ አዲስ አበባ ነው መመለሰው አልኩኝ። ልክ ፕሮግራሙ አልቆ ከዛስ በዛ ላበቃም እንጂ ፕሮግራሙ ሳያልቅ አጋንንቶች አሉ እኔ ያስወጣለሁ አለና ቢገስጽ ቢገስጽ የሚጮህ አጋንንት ጠፋ። ሰውየው እኮ የሚገርማችሁ አጋንንት በማስጮህ በማስወጣት የታወቀ ነበረ። ያን ቀን ግን እምቢ አለ። ቢገስጽ ቢገስጽ ከዛ በዛ ንዴት ነበረ ሰውን ያመናጭቅ የነበረው። ልክ ፕሮግራሙ ማታ 1 ሰዓት ላይ አልቆ ወደ ቢሮ ይዘውት ሲገቡ ሮጬ ሄድኩ። አናግረዋለሁ ስል ያቺ እህት ወንጌላዊ no ይቅርብሽ፣ no በጭራሽ ነግሬው ጥፋቱን እሄዳለሁ ወደ አዲስ አበባ አላድርም፣ ነገ ወይ በማለዳ ተነስቼ እሄዳለሁ አልኩኝ። ገብቼ ግን ሳናግረው አልኩ እንዴ ከዛስ መሀረቡን አውልቆ አውጥቶ እየየ እያለቀሰ ማለት ነው። ከዚህ በኋላ እኔ ነገ አብሬህ አላገለግልም፣ ወደ አዲስ አበባ ነው የሚሄደው በጭራሽ ስለው እግሬ ላይ ወድቆ፣ እነሱም ሽማግሌዎችም ገብተው ነበር፣ እሷም ገብታ ነበር። ይቅርታ ጠየቀኝ። እኔ ከዚህ በኋላ ካንተ ጋር ሳይሆን ከዛኛው ሰውዬ ጋር፣ የተቀባው ዮሴፍ ካንተ ጋር ያገልግል፣ ያልተቀባሁት ደግሞ ከዛ ሰውዬ ጋር አገለግላለሁ አልኩ ማለት ነው። በጭራሽ በጭራሽ አንቺ ከኔ ጋር ነው የምታገለጊው፣ ነገ ጠዋት እኔና አንቺ ነን እንቀጥላለን፣ እኔ ስምሽንም አላነሳም አለኝ ማለት ነው። አመንኩትና በነጋታው እሺ ብዬ እነሱም ለመኑኝ፣ እሺ ብዬ ቀረው። በነጋታውም መድረክ ላይ ስንቆም የሚገርመው እኮ እምነቷ ነው። አጋንንት አለ ሲላት አለ ብላ መገሰጿ፣ ደፋር ናት እኮ ደፋር እያለ እንደገና ያዘኝ ማለት ነው። ያለኝ አማራጭ ሻንጣዬን ይዤ ወደ አዲስ አበባ። እንዲህ አይነት ገጠመኝ ገጥሞኛል እላችኋለሁ።
ይሄ ከባድ ገጠመኝ ነው። በጣም ይከብዳል። በጣም እንኳንም አለፈ ብቻ። እግዚአብሔር ይባርክሽ ፓስተር። ዮርዲ ገጠመኝ አለሽ?
የእነሱን ሰምቶ እኮ ይከብዳል። ያው የኛ ጥሩ ዘመን ነው። ክፍለ ሀገርም ሲጋብዙን ብዙ አማራጮች አሉ። Plane አለ፣ ባቡር አለ፣ ብዙ ነገር አለና ቆንጆ ጊዜ ላይ ነው ያለነው። ይሻላል፣ እግዚአብሔር ይመስገን። እኔ የማስታውሰው የመጀመሪያ ጊዜ አገልግሎት፣ ያው በጣም በቅርብ ነው አገልግሎት የጀመርኩት፣ ፓስተር ታውቂያለሽ። እና መዝሙር ይሄ አግኝቼ ነው የሚለው መዝሙር ከለቀኩ በኋላ ነው ያው በ social media ሲያዩ በየቦታው መጋበዝ ጀመርኩና አዋሳ ወጣቶቹ በጣም በቃ አይተው ወደዱኝ እና ፓስተራቸውን ገብተው ካልተጋበዘች ዮርዲ የምትባል ዘማሪ ያለች አዲስ አበባ ካልጋበዛችሁልን ተባለ። ከዛ ፓስተሩ ደወለልኝና እኔ አላቅሽም ግን ልጆቹ ሊገሉኝ ነው ኮንፍራንስ ላይ ካልመጣች ተብሎ እና ነይ ምናምን አሉኝ። እሺ ብዬ ሄድኩ አዋሳ። ከዛ እዛ ስደርስ የተቀበለኝ አንድ ወጣት ልጅ ነው። እኔን church ካስገባኝ ወዲህ እቤት የሆነ ችግር ተፈጥሯል ምናምን ተብሎ ፕሮግራሙን ትቶ ሄደ ማለት ነው። እኔ ገብቼ ከፊት ቁጭ አልኩ። ጸሎት ተጀመረ። ያው አሁን ወፍሬ ነው ቀሚስ አድርጌ ምናምን ቁጭ ብያለሁ። ጸሎት ተጀመረ። ከዛ በኋላ ዘማሪ ወጣ። ደግሞ ያው የመጀመሪያም አገልግሎት ስለሆነ እፈራለሁ። በቃ ክፍለ ሀገር ነው፣ የመጀመሪያ experience ነው። በቃ ደንግጫለሁ። ተጸለየ፣ ተዘመረ፣ የሚጠራኝ የለም። ማስታወቂያ ተነገረ፣ መባ ተሰበሰበ፣ ቃል ተሰበከ፣ ቁጭ መጨረሻ ላይ ያው አገልጋይ ያላችሁትን አገልጋይ ጋብዘንላችሁ ነበረ። ያው እንግዲህ የአዲስ አበባ አገልጋይ እንዲህ ነው። ወጣቶች፣ ወጣት ዘማሪ ድሮስ ሊያውም የአዲስ አበባ እንዲህ ናቸው። በቃ ቀርታለች፣ ቁርታችሁን እወቁ፣ ቀርታለች ብለው ያው ሳላገለግል ፕሮግራሙ እዛው ቁጭ ብዬ ቀርቻለሁ። እኔ እንደዚህ አይነት አጋጣሚ ገጥሞኛል። ሌላ ቅድም ሩት እያለች እንደነበረች እሷ ስትል እኔም ስለገጠመኝ ብዙ ጊዜ እንደዚህ social media ላይ ምናምን ያዩና expect የሚያደርጉት ትልቅ ሰው ምናምን ነው እና ክፍለ ሀገር ጠርተውን የሚጠብቁት የሆነ ሌላ ሴት ነው። መጥቼ ሻንጣዬን ይዤ ምናምን መጥቼ ስቆም ያልፉኛል። ብዙ ጊዜ ወይ ያልፉኛል፣ አንቺ ነሽ ምናምን አለ አይደለ? Expect አያደርጉም እንደዛ አይነት ሰው እና በኋላ respect አያደርጓችሁም። የእውነት እግዚአብሔር እንድታገለግሉ የመጣችሁ ምን አይነት ነገር ነው ከሷ የምንቀበለው አይነት ነገር ይሆናል። የመጀመሪያውን አገልግሎት ካገለገልን በኋላ ነው ሩት እንዳለችው የእግዚአብሔርን ጸጋ ሲመለከቱ ከዛ በኋላ ነው ያላቸው ነገር የሚቀየረው። ያው እኛ church ምናምን አናድርም፣ ሆቴል ነው ብዙ ጊዜ የሚይዙልን። ግን እኔ በጣም ብዙ ጊዜ አሁን አይደለም ገና እንደጀመርኩ አካባቢ መጀመሪያ ሲሄድ የሚይዙልኝ ሆቴልና አገልግሎት ካገለገልኩ በኋላ ሁሌ ይቀየርልኛል። የመጀመሪያው ከባድ ከባድ ጊዜ አሳልፍ ያለው መጀመሪያ ላይ። አሁን ግን እንደዛ አይደለም። አሁን በጣም እግዚአብሔር ይመስገን ያው ቆንጆ ጊዜ ነው። Social media ው የሚያስተዋውቅሻል በደንብ እና እግዚአብሔር ይመስገን ጥሩ ነው አሁን የምናገለግለው ያለ ነው።
ይሄ ነው የኔ ገጠመኝ።
የሚገርም ገጠመኝ ነው። እንግዲህ የሁላችሁም በጣም ደስ የሚላል ያሳዝናልም። ምክንያቱም በተለይ መስዋዕትነት ከመክፈል አንጻር በጣም ከባድ ነው እና እንግዲህ ብቻ እግዚአብሔር ረድቷችኋል፣ ደስ ይላል። ውድ ተመልካቾቻችን እንግዲህ በጣም የሚያሳዝኑ፣ የሚያስቁ፣ ፈገግ የሚያደርጉ ገጠመኞችን ሰምተናል። እንግዲህ ወንጌል ዝማሬ በእንደዚህ አይነት ሁኔታ አልፏል ብለን እንድናስብ ያደርገናል። ከዚህ በመቀጠል ደግሞ ዮርዲና ያፌት ዝማሬ ያቀርቡልናል። ከነሱ ጋር ደግሞ እግዚአብሔርን የምናመልክበት ጊዜ ይሆናል ማለት ነው።